አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለቻናሉ አዲስ ለሆናችሁ ሰዎች በሙሉ subscribe በማድረግ የነቢያቶችን ታሪክና ሌሎችን እስላማዊ ትምህርቶችን ይጎብኙ። አልአንቢያ። ምስጋና ከሁሉም በላይ ለሆነው ለደካማ ባሮቹ የእምነትን ደስታና እርካታ ለለገሰው ለአላህ ይሁን። እዝነትና ሰላም የሰው ልጅን ከጽልመት ወደ ብርሃን በመሩትና የፍጥረታት ሁሉ ፈርጥ በሆኑት ሙሐመድ ሰለላሁ ዐለይሂ ወሰለም ላይ ይሁን። አሚን።
የመንፈስ ወይም ሩህ አምስት እርከኖች። አንደኛ፣ የሰው ልጅ ምንም ያልነበረበት እርከን። በሰው ላይ የሚታወስ ነገር ሳይሆን ከዘመናት የተወሰነ ጊዜ በእርግጥ አልፎበታል። አልኢንሳን 1። ሁለተኛ፣ በመንፈስ ዓለም የተገኘበት ጊዜ። ነፍስ ወይም መንፈስ አካል ከመፈጠሩ ከ2000 ዓመት በፊት ተፈጠረች። አደይለሚ አልሙሰነድ ጁዝ ምዕራፍ 2 187 እስከ 188። ሶስተኛ፣ በአካላት ውስጥ ነፍሶች የተዘሩበት ጊዜ። በውስጡ ከመንፈሴ በነፋሁበትም ጊዜ። አልሂጅር 29። አራተኛ፣ ነፍስ ከሰውነት የምትለይበት ጊዜ። ነፍስ ሁሉ ሞትን ቀማሽ ናት። አልኢምራን 185። አምስተኛ፣ ነፍስ እንደገና ወደ አካል የምትመለስበት ጊዜ። ያ በመጀመሪያ ጊዜ ከኢምንት ያስገኘ ሕያው ያደርጋታል። እርሱ በፍጡሩ ሁሉ ሁኔታ አዋቂ ነው በለው። ያሲን 79። በአልተክዊር ምዕራፍ ውስጥ በሰባት አንቀጾች አላህ ሱብሓነሁ ወተዓላ ነፍስን ወደ አካሏ እንደሚመልሳት እና እንደ አዲስ ከሰውነት ጋር እንደምትዋሃድ ይናገራል። የነፍስን ምንነት በተመለከተ ግን በቂ ወይም ምንም ማስረጃ የለም። አላህ ሱብሓነሁ ወተዓላ ለመልእክተኛው ሰለላሁ ዐለይሂ ወሰለም እንዲህ በማለት ይነግራቸዋል። ከሩህም ይጠይቁሃል፣ ሩህ ከጌታዬ ነገር ነው፣ ከእውቀትም ጥቂትን እንጂ አልተሰጣችሁም በላቸው። አልኢስራ 85። በምዕራፍ አልበቀራ አንቀጽ 31 ላይም እንዲህ ይላል። አደምንም ስሞችን ሁሏንም አስተማረው። ከዚያ በመላእክት ላይ ተጠሪዎቹን አቀረባቸው። እውነተኞችም እንደሆናችሁ የዚህን ተጠሪዎች ስሞች ንገሩኝ አላቸው። አልበቀራ 31። በዚህን ጊዜ አላህን በማወደስ በማመስገን ከጎደሎ ባህሪያት ሁሉ በማጥራት መላእክቶች ቀደሱት። ስለዚህ ሁኔታ አላህ እንዲህ ይላል፣ አደም ሆይ ስሞቻቸውን ንገራቸው አለው። ስሞቻቸውን በነገራቸውም ጊዜ እኔ የሰማያትንና የምድርን ሩቅ ምስጢር አውቃለሁ፣ የምትገልጹትንና ያንንም ትደብቁት የነበራችሁትን አውቃለሁ አላልኳችሁምን? አላቸው። አልበቀራ 33። ከላይ በተጠቀሰው አንቀጽ ስሞችን የሚለው ቃል የሚገልጸው የነገሮችን መጠሪያ ስያሜ ብቻ አይደለም። በምድር ላይ ያሉ ነገሮች ሁሉ ምንነታቸውን ከነባህሪያቸው ጭምር እንጂ። አምላካዊ ተአምራትን፣ የነገሮችን እውነታ፣ የፍጥረታትን ምስጢር፣ ለውሃል ማህፉዝን፣ ቀዷና ቀድርን፣ በአጠቃላይ በሰማይና በምድር ያሉ መለኮታዊ ምስጢራት ሁሉ ሙሉ ለሙሉ ማወቅ አንችልም። እርግጥ ነው የብዙ ነገሮች እውነታ እና ምስጢር በልቦና ብርሃን ይገለጻል። እንዲሁም በቀልባዊ ሕይወት ብቻ አላህን ማወቅ ይቻላል። ከወሰን የለሽ እውነት ላይ በልቦና ቢሆን እንጂ መድረስ አይቻልም። ምክንያቱም የአእምሮና የስሜት ሕዋሶች አቅም ውስን ነው። ዓይን ማየት የሚችልበት ርቀት፣ ጆሮ ወደሱ የሚመጡትን ድምጾችን የሚሰማበት አቅም ውስን እንደሆነው ሁሉ የአእምሮ አቅምም እንዲሁ የተገደበ ነው። አእምሮ በሚዝልበት ርቀት በኋላ ያለውን ጉዞ መቀጠል የሚቻለው በልቦና ብርሃን ነው። የአላህን ኃያልነት ማንነት፣ የፍጥረትን ምስጢራትና ጥበብ የመረዳት አቅም ያለው ቀልብ ብቻ ነው። ይህንን እውነታ አላህ ሱብሓነሁ ወተዓላ ከላይ በቀረበው አንቀጽ በአንድምታ እንዲህ የገለጸው ይመስላል። ለሰው ልጅ የነገሮችን ስም፣ ምንነት፣ ጥልቅ ጥበብ፣ አምላካዊውን ፈጠራና ውበት ገልጦ ማየት የሚያስችለውን መንፈስ ወይም ሩህ ሰጠሁት።
እነዚህን እውነታዎች ነቢያት ይገነዘቧቸዋል። ከነሱ ቀጥሎ ደግሞ የእነሱን ፋና የተከተሉ የአላህ ወዳጆች ይደርሱባቸዋል። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።